ኢየሱስ ጌታ። አንድ ከሁለት ሰው ምስክርነት እንስማ። ከዛ በኋላ ለሁሉ ሰው።
ከአዲስ አበባ።
እሺ፣ አንቺስ?
ቤተልሔም እባላለሁ። ከመቀሌ ነው የመጣሁት።
ከመቀሌ ነው የመጣሽው?
አዎ።
እሺ፣ ምንድን ነው እንላችሁ? እሷ በትግርኛ ቻው። እሺ።
እግዚኣብሔር ኣምላኽ ሓያል እዩ፣ ዘይከኣሎ ነገር የለን።
እሺ።
እግዚአብሔር አምላክ ኃይለኛ ነው፣ የማይቻለው ነገር የለም።
እሺ፣ እዚህ church ከመጣሽ በኋላ ምንድን ነው የሆነልሽ ሐሙስ ዕለት?
ሐሙስ ዕለት በጣም ይሕመኒ ነይሩ፣ ኩሉ ግዜ ይሕመኒ ነይሩ። ካብኡ ግን ኣብዚ ዝሕመኒ ሰዓት ኣብዚ መፅአ ምስ መፃኹ ድሒነ፣ በቃ ኩሉ ነገር ክድቅስ ክኢለ፣ ኣይድቅስ ነይረ፣ ክድቅስ ክኢለ፣ ኩሉ ነገር ይጨናነቕ ነይረ። ሕዚ ግን ምጭንናቕ ሓዲጉኒ ኩሉ ነገር።
እሺ፣ አስተርጓሚ።
እሺ፣ እኔ እጨናነቅ ነበረ እዚህ ከመጣ በኋላ፣ እኔ እጨናነቅ ነበር። እዚህ ከመጣ በኋላ ደህና ሆኛለሁ። እንቅልፍ አልተኛ ነበር፣ እተኛለሁ።
ሐሙስ ዕለት አጋንንት ከወጣ በኋላ የሚያምሽ ሁሉ
ከተጸለየልኝ በኋላ ነው። ከተጸለየልኝ በኋላ ደህና ነኝ አሁን፣ እግዚአብሔር ይመስገን። እየተኛሁ ነው እንቅልፍ።
ከዚህ በፊት እንቅልፍ መተኛት አትችይም።
አዎ፣ ብስሩ ኣይክእልን ነይረ፣ ምድቃስ ኣይክእልን። ኣብ ዝተልዓልኩሉ ሰዓት ላይ ብጣዕሚ ይጨናነቕ ነይረ።
በተነሳሁበት ሰዓት ላይ በጣም እጨናነቃለሁ። ቤተሰብ ምናምን ትጠራ ነበር፣ ተኝታ በእንቅልፍ ልቧ ማለት ነው። እኔን ሁላ ትጠራኝ ነበረ። እኔ እና እሷ ከተለያየን ማለት ነው፣ አንድ መናገር የምፈልገው ነገር 17 ዓመት
ተለያያችሁ?
አዎ፣ እኔ እሷን የወለድኳት በ14 ዓመት ልጅ እያለሁ ማለት ነው የወለድኳት ማለት ነው። ከዛ ከባለቤቴ ጋር በሆነ ምክንያት ስንጋጭ በቃ ተናድጄ ትቻት ጠፋሁ እዛ ቤት።
ከዛ በኋላ ተለያዩ። ከ17 ዓመት በኋላ ተገናኛችሁ።
አዎ፣ ተገናኝተን።
ከዛ በኋላ ከትላንት ወዲያ እዚህ ሐሙስ ዕለት አብራችሁ መጣችሁ።
አዎ፣ እዚህ መተን ልፈልግ እዚህ ከመጣን በኋላ ልጅቷ እኔ ተኝቼ ማለት ነው የኔን ስም ነው ሁሌ የምትጠራው፣ እኔ ጋር ሁሉ።
እሺ።
ልልህ የፈለኩት ማለት ነው ያነሳውን ለሌላ መናገር ሳይሆን እሷ ስሜን ታነሳለች። ከተለያየን አንስታ በፎቶ ነው የምታውቀኝ። የ3 ዓመት ልጅ ነው የነበረችው። እና ከዛ በቃ ሰላም ነው የምትለው፣ ሌሊት ተኝታ ቀንም ሁሉ ማለት ነው ስተኛ ሰላም እያለች ትቃዣለች።
እሺ፣ ከዚህ በፊት ተኝተሽ ማታ በሰላም ተኝተሽ ታውቂያለሽ ወይ?
እንታይ ይብለክሎ ምሸት ሲ ብሰላም ደቂስካ ሓዲርክ ዶ ትፈልጢ?
ኩሉ ግዜ ብሰላም በቃ ሕዚ ብዙሕ ኣይጨናነቕ፣ ጭንቀት ሓዲግኒ ኩሉ ነገር በቃ ተሳኺዑለይ እዩ ንዓይ። ንኣምላኽ ዝብሎ በቃ እንድዒ መግለፂ የብለይዋ። ኣምላኽ ማለት ልዑል ኩሉ በቃ ፃዕዳ ክዳን ኣይመርፅ ፀሊም እዩ ኩሉ ዝኽእል ኣምላኽ እዩ።
እግዚአብሔርን በጣም አመሰግነዋለሁ። ሁሉን ነገር የሚችል አምላክ ነው የእናንተ እግዚአብሔር ነው የምትለው። እኔ ድሃም ሀብታም አይልም፣ ለሁሉን አንድ የሚያይ ለሁሉም የማይለይ አምላክ ነው እና በጣም ደስ ብሎኛል። እግዚአብሔርን አመሰግነዋለሁ።
እዚህ ከተጸለየ በኋላ ምንድን ነው የሆነልሽ?
በቃ ተኛለሁ። እንቅልፍ በጣም አጣ ነበር።
ከዚህ በፊት አልተኛም። አሁን ግን በሰላም ተኛለሽ።
አሁን ትተኛለህ።
የሚያምሽ ነገር አለ?
ሕዚ ምንም ዝሕመኒ ነገር የለን። በቃ ኩሉ ነገር ደስታ እዩ። ከም ድሌተይ ይንቀሳቐስ፣ ከም ድሌተይ ይበልዕ። ኣብ ውሽጢ ከብደይ ዝሕመኒ ነገር ነይሩ፣ ኣይበልዕን ነይረ ብዙሕ። ሕዚ ግን ኩሉ ነገር ይበልዕ እየ። በቃ ኩሉ ነገር ክፍቲ ኮይኑለይ ንዓይ።
ከዚህ ከተጸለየልኝ በኋላ ምግብ በፊት አትበላም ነበር።
እሺ።
ምግብ እሺ አትለኝም። በጣም ይጨነቅ ነበር። ከመጣች እኔ ጋር ማለት ነው ገና አንድ ወር አልሞላት።
እሺ።
እና በጣም ይጨንቀኛል ምግብ ስለማትበላ ለምንድን ነው እያልኩ ማለት ነው። እኔ ጋር ስላላደገች ነው ችግሯ ምንድን ነው እያልኩ ማለት ነው። ከዛ በቃ አትበላም። አሁን እዚህ ከተጸለየ በኋላ ግን ትበላለች፣ በስነ ስርዓት ትተኛለች፣ አትጮህም።
ከዚህ በፊት ከመጸለዩ በፊት ማታ ትጮኻለች፣ ምግብ አትበላም።
አዎ፣ ትጮኻለች።
ሐሙስ ዕለት ከተጸለየ በኋላ ግን ምግብም ትበላለች።
ምግብ ትበላለች።
ይሄ ማታ የሚጮኸው ነገር ሁሉ የለም።
የለም፣ ትተኛለች።
ኧረ ለጌቶች ጌታ ጭብጨባው ያንሳል። አንቺ ላይ ደግሞ ትዕግስት የምትባል ሴት ነው ያሰረችው አይደል?
እህቴ ባለቤት ያው።
ከዛ በኋላ እሺ፣ አንቺም ጋር አጋንንት ጮሆ ከወጣ በኋላ የሚያምሽ የሚከብድ ነገር የሚያስጨንቅ ነገር አለ?
የለም፣ አሁን የሞተ ሰው ከኔ ጋር ነበር የሚያድረው ሳይጸለይ በፊት ማለት ነው።
ከመጸለዩ በፊት የሞተ ሰው ያለ
አዎ፣ የሞተ ሰው ሌላ church ሄጄ ነበር፣ ተጸልዮልኝ ነበር፣ ብዙም አልሰራልኝም ማለት ነው። ከዛ እዚህ ከመጣን በኋላ እኛ ስንመጣ እዚህ ሰው አመላክቶ ነው።
እሺ።
ራሳችን መጣን። ታፔላውን ሳይ በቃ ይህ ሰውዬ ይጸልይልናል፣ ይሄ ፓስተር ከሆነ ነቢይ ከሆነ በእኛ ላይ ይሰራል ዛሬ አልኳት፣ አይቼው ማለት ነው።
ፖስተሩ አይታችሁ አብራችሁ መጣችሁ።
አይቼ ነው በቃ ራሴ ማንም አላሳየኝም፣ ራሴ ነኝ ያየሁት ማለት ነው። አይተን ስናነበው ማክሰኞ የለም፣ ማክሰኞ ነበር የመጣነው። ከዛ የሆነች ሴትዮ ነበረች እዚህ ፊት ለፊት ላይ፣ ማክሰኞ የለም ሐሙስ ማለት ራሳችን አነበብንና ሄድን። ከዛ ሄደን ስናበቃ ሐሙስ መጣ። ስንመጣ ያው እግዚአብሔር ይመስገን አገኘንና ተጸለየልን።
ከአጋንንት እስራት አንቺ ነፃ ወጣሽ። ትዕግስት የምትባል ሴት ናት።
አዎ።
ትዳሯን ለማበላሸት ነው ብላለች፣ ለመግደል ነው ብላለች። አሁን መንፈሱ ጮሆ ሰው መጥቶ ከአንቺ ጋር የሚያድረው አለ?
የለም።
ሰላም።
እግዚአብሔር ይመስገን።
አጨብጭቡ ለጌቶች ጌታ። ኧረ አምኖ የመጣ ሰው ነፃ ወጥቶ ይሄዳል። በዓለም ዙሪያ ሆናችሁ ይሄን ቪዲዮ የምትከታተሉ ሰዎች እንደ እግዚአብሔር ሰው አንድ ትምህርት እናገራለሁ። በማታውቁ ምክንያት ትዳራችሁ የፈረሰባችሁ፣ በማታውቁ ምክንያት ልጆቻችሁ ያጣችሁ፣ በማታውቁ ምክንያት የስራ ነገር የስራ በራችሁ የተዘጋባችሁ ሰዎች ከዛሬ ማታ ጀምሮ መርገም ተሰበረ። የድግምት ስራ ፈረሰ። እስቲ ተሰበረ በሉ። ኢየሱስ ጌታ ነው። ምን ትላላችሁ? ይሄ ቪዲዮ ዓለም ዙሪያ ላይ ሆኖ የሚከታተሉ ሰዎች አሉና ለኢትዮጵያውያን፣ ለኤርትራውያን፣ ዓለም ላይ ያሉ ሰዎች አሉና ምን ትያለሽ?
እኔ ማለት የምፈልገው ማለት ነው እግዚአብሔር ቢደርስላችሁ ወደ ጸበል ወደ ጠንቋይ ከሚሄዱ ወደ ክርስቶስ ይምጡ እና እንደኛ ይፈቱ።
አጨብጭቡ። አንቺስ ምን ትያለሽ? ይሄን ቪዲዮ እንዳንቺ ወጣቶች እንቅልፍ ማይተኙ፣ ምግብ ማይበሉ፣ በጣም በብዙ ነገር የታሰሩ ሰዎች አሉና ለእነኚህ ምንድን ነው የምታስተላልፊው መልዕክት? ወደዚህ ካሜራ እያየሽ።
ካብ ናይ ሕማቕ ቦታ ዝኸዱ ኣምላኽ ንክምሕሮም ናብ ጥዑይ ቦታ ተዝኸዱ፣ ናብ ምሕረት ዘለዎ ቦታ ተዝኣትዩ ይብል።
ምንድን ነው ያለችው? እግዚአብሔር እንዲምራቸው ወደ ምሕረት ያለበት ቦታ እንዲገቡ ነው የማስተላልፈው።
ኢየሱስ ጌታ። አጨብጭቡ ለኢየሱስ ጌታ። በጌታ በኢየሱስም አባትሽ ባልሽ ከ2 ወር በኋላ ይመጣል። አብራችሁ
የእሱ አባት ነው የሚመጣው? አሜን።
ታዲያስ አትፈልግም?
እፈልጋለሁ።
ይመጣል። የራሳችሁ መኪና ይኖራል። ጠላት የቀማው ቤትም ይመለሳል። አገር ለአገር አትዞሩም። አዲስ አበባ ከተማ ላይ አርፈሽ ትኖራለሽ። አንቺ ደግሞ ከአገር ውጭ ነው የምትሆኚው። እግዚአብሔር በርሽን ከፍቻለሁ።